ሰላም ለእናንተ ይሁን የተወደዳችሁ የምፅዓቱ አዋጅ ነጋሪ ቤተሰቦቻችን፣ አስቸኳይ መልእክት ይዘን የተገኘንበት ዋናው ጉዳይ እንግዲህ በሀገራችን ሰሞኑን ከተፈጠሩት ግጭቶች ጋር ተያይዞ ሀዘናችንን ለመግለጽ ነው። በመጽሐፍ ቅዱስ ውስጥ የኤሊ ታሪክ ከብዙዎቻችን የተሰወረ አይደለም። የእግዚአብሔር ድምፅ የቀለለበት፣ ከመደንገጥና ፊቱን ከመፈለግ ይልቅ ግዴለሽነት የታየበትና ከእርሱም የተነሳ ለብዙዎች የጥፋት ምክንያት የሆነ መሪ ነበር። እንግዲህ ዛሬም ለቤተ ክርስቲያን መሪዎች ቆም ብለው እንዲያስተውሉ፣ እንዲጸልዩም፣ እንዲመለሱም በአንድም በሌላም እግዚአብሔር ሲናገር ነበር። ጋዜጠኛና አገልጋይ ወንድማችን መሳይ አለማየሁ ከቀናቶች በፊት እንደዚሁ ጌታ የተናገረውን መልእክት በምፅዓቱ አዋጅ ነጋሪ ዜና ሽፋናችን ላይ ማስተላለፋችን የሚታወቅ ነው። ከዚሁ እንንቃ እናነቃቃ ራዕይ ጎን ለጎን እጅግ የማባነኛ መልእክት ከሰሞነኛው ደግሞ በቤተ ክርስቲያን ላይ እንደዚሁም በምድራችን በኢትዮጵያ ላይ የተከናወነ ስለሚገኘው አግባብ ያልሆነ ሰይጣን እድል ፈንታ ያገኘበትን ሁኔታም እንግዲህ አስመልክቶ ፓስተር መስፍን ሙሉጌታም እንደዚሁ በመስመራችን ላይ አለ። ጌታ በውስጡ ያስቀመጠውን ሐሳብ ከዚህ ከሰሞነኛው ነገር ጋር በተያያዘ ያጋራናል።
ሰላም ላንተ ይሁን ፓስተር መስፍን፣ እንኳን በደህና መጣህ። እንግዲህ እስቲ አንዳንድ ጥያቄዎችን ለማንሳት ነው። በሰሞኑ ካለው ሁኔታ አኳያ በጎንደር አካባቢ ስለተከሰተ ጉዳይና እግዚአብሔር ለአንተም እንግዲህ አስቀድሞ ለመሪዎች ተናግሮ የነበረውን ማንቂያ መልእክትን አስመልክቶ እስኪ የተገነዘብከው ነውና የተገነዘብከውና ምላሻቸውምስ ደግሞ ምን ነበረ? እስቲ ንገረን።
እግዚአብሔር ይመስገን ስለተሰጠኝ እድል እግዚአብሔርን እጅግ አድርጌ አመሰግናለሁ። ያው እግዚአብሔር ለልጆቹ ሳይናገር አንዳች የሚያደርገው ነገር እንደሌለ መጽሐፍ ቅዱስ አስረግጦ ይናገራል። እግዚአብሔር በዘመናት ሁሉ ሲናገር ቆይቷል፣ እየተናገረ ነው። የቤተ ክርስቲያን ንጥቀት እስኪሆንም ድረስ እግዚአብሔር መናገሩን ይቀጥላል። ክብር ለጌታ ይሁን እና ምንድነው የካቲት መጨረሻ ላይ እግዚአብሔር ያሳየኝ ስለ ጎንደር ከአንገት እስከ እግር ወይም ከእግር እስከ አንገት እጅ እግር ምናምን ያላቸው ሆነው የሰው ቁመና ያላቸው ሆነው ከአንገት በላይ ግን ጆሮ፣ አፍ፣ ዓይን የሌላቸው ሰዎች የጎንደርን አካባቢ መጥተው ባዶ ሲያደርጉት፣ ሲያወድሙት፣ እርቃኑን ሲያስቀሩት፣ ጫማውን፣ ቀበቶውን፣ ልብሱን ሲገፉት ነው ያየው። እና ይህ በሆነ በስምንተኛው ቀን አንድ ወንድም አቤል ተስፋዬ የሚባል፣ ምናልባት ብዙ አይታወቅም፣ ወንድሞቹን mention ባደርግ ችግር የለውም። የፓስተር ግሩም ተስፋዬ እና የፓስተር አበራ ተስፋዬ ወንድም ነው። እነዚህ ወንድሞችና አባቶች በስፋት በወንጌል ስራ ውስጥ ይታወቃሉ። ስለዚህ እሱ ከካናዳ ደውሎ ስለ ጎንደር አንድ ነገር አየው፣ አንተን በሚዲያና በመጽሐፍ ነው የማውቅህ እና ያየሁት ኢዮብ ምዕራፍ 1 ቁጥር 15 የሳባ ሰዎች መጥተው አደጋ ጣሉ የሚለውን ነው። ስለ ጎንደር ይሄን ሰጠኝ እና ብትነግራቸው ሲለኝ እኔ መንገር አልችልም፣ አወኩሽ ናኩሽም አይነት ስላለ እና አንተ ግን የራስን ተናገር ብዬ እሰጠዋለሁ። ስልክ የሁለት ፓስተሮች ይነግራቸዋል። ይሄ የሚሆነው መጋቢት የመጀመሪያ ሳምንት ነው። እኔ ባየሁኝ በስምንተኛው ቀን ነው እንትን ያለው፣ ደውሎ ይነግራል። ከዛ በጣም insist አደረገኝ። እግዚአብሔር ይቀጣሃል፣ ድርሻን ተናገር የሚል ነገር በጣም እንትን አለኝ። እንደው ከሱ ምክርም የተነሳ ልናገር ብዬ ለአንድ ቄስና ለሁለት ፓስተሮች ተናገርኩ። የወሰዱት እርምጃ የለም። ከዛ በተናገርኩኝ በ3 ሳምንት ውስጥ አላባ ነበርኩና አላባ ላይ አንድ ህልም ያየ ሰው ከ8 ዓመት በፊት መጥቶ እዚሁ አዲስ አበባ የነገረኝ፣ አሁንም እዛው ያለ ቄስ ዘውዱ ዱባለ የሚባል በጌታ በጣም ያሳደገኝ ሰው ይመጣና አንድ ነገር ይነግረኛል። ጎንደር መጥተህ ቋራ ሆቴል ከኔ ጭን ላይ ተኝተህ የሚያምር silver ልብስ ለብሰህ ሞተህ እየተለቀሰ አየሁና በቅርቡ ጌታ ሊወስድህ ይችላል ብሎ እያለቀሰ ነው የሚነግረኝ፣ በሀዘን ነው የሚነግረኝ። እና የዛሬ 8 ዓመት ቤት መጥቶ አዲስ አበባ እና እዛ ከባለቤቴ ጋር ከጸለይን በኋላ ትርጉሙን ነገርኩት። ትርጉሙ እኔ የምወክለው መንፈሳዊ ዓለምን ነው። እግዚአብሔር እንደነገረኝ አገልግሎትን፣ ራእይን ይህንን ነው የምወክለው እና ራእይና ባለራእይነት በቅርቡ በጎንደር ይሞታል፣ መንፈሳዊነትና መንፈሳዊ ትጋት ይሞታል ብዬ ትርጉሙን ነገርኩት። ስለዚህ እነዚህ ነገሮች መቼ መጡ? የዛሬ 3 ሳምንት ላይ አላባ ላይ ሁኜ መጡ። እነዚህ ሲመጡ ከዛኛው ጋር ተገናኘና ወደ አንድ ፓስተር ደወልኩ። እግዚአብሔር ምን እያላችሁ ነው ስለው እንደው የማይመጥን ነገር ነው የነገረኝ። Anyways እግዚአብሔር በእኔ እኮ ተናግሮ እንደዚህ መልእክት አስተላልፍ ያለው ለሁለት ፓስተሮች እና ለቄስ ዘውዱ፣ እንደገና አንድ ወንድም አቤል ተስፋ የሚባል ከካናዳ እንደዚህ ተናግሯል። አይ አልሰማንም ሲለኝ ወደ ነገርኩት ፓስተር ወደ አንደኛው ስደውል በአብያተ ክርስቲያናት መሪዎች ጸለይን አለኝ። አይ እግዚአብሔር ጉባኤ ሰብስቦ ጉባኤ ጥሩ ነው ያላችሁ፣ ኮንፈረንስ ባጠሩ እንኳ በየአጥቢያ ይጸለይ፣ ካልሆነ circular በትኑትና idea ውን በየቤቱ ይጸለይ፣ ያም የሚከብዳችሁ ከሆነ። ስለዚህ አሁንም ከኔ ላይ ሸክሙን ማውረድ ስላለብኝ ሚያዝያ 2 በጽሁፍ ቢያንስ ለ10 ሰዎች በጽሁፍ ላኩኝ። ጽሁፉን ወንድሜ ይልቃል ሊልክልህ ይችላል እና እንደገና ፌስቡክም ላይ ለጥፌዋለሁ በቀደም ዕለት። ስለዚህ ምን ያክል እንደሄዱበት ብዙ እርግጠኛ አይደለሁም፣ ግን እንደው የጨበጣ ያክል ነበረ ሙግቴ። ሚያዝያ 2 እና ሚያዝያ 3 የጨበጣ ያክል ነበረ ሙግቴ። ምን ለማለት ፈልጌ ነው? ለምንድን ነው እርምጃ የማትወስዱት ብዬ ከአብያተ ክርስቲያናት ጸሐፊው ጋር ወንጌላዊ አላምረው ይባላል፣ ከሱ ጋር ተነጋገርኩ። ኮንፈረንስ አለን፣ የስቅለት ቅዳሜና እሑድ አለን። እንግዳ በኮንፈረንሱም ላይ እግዚአብሔር ክብሩን እንዲገልጽ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ለምን በንስሐ አትወድቁም አልኩት። Honestly speaking አይመጥንም። የተመለሰው መልስ ከመንፈሳዊነት የወረደ ነው። ከቄስ ዘውዱም አንደበት የሰማሁት ነገር፣ ከአብያተ ክርስቲያናት መሪዎች ሰማሁ ብሎ የነገረኝ ነገር አሳዛኝ ነው። እኔ ሁሎችም እኔን ደህንነት ያስተማሩ፣ እጅ ጭነው ከኔ ላይ አጋንንት ያወጡ ያጠጡኝ፣ እኔ የነሱ በኩር ነኝ፣ የነሱ ልጅ ነኝ። ጎንደርን እወዳለሁ፣ ጎንደርን አከብራለሁ፣ እነሱንም አከብራለሁ። ግን አልሆነም። የሚመጥን ነገር አይደለም። ከዛ የሚነሳ ነገር ደግሞ ሌሎች ጥፋቶችን ሁሉ ሊያመጣ እንደሚችል እና አሁን ከፖለቲካ ጋር አላያይዘው፣ ከሳይንስ ከፍልስፍና ከሌሎች ሃይማኖቶች ጋር አላያይዘውም። መንፈሳዊ ኃይላት መጥተው ደም እንደሚያፈልሱ በግልጽ እግዚአብሔር ተናግሮኝ ተናግሬያለሁ፣ እንደ መልእክተኛ ተናግሬያለሁ። የወሰዱት እርምጃ አርኪ አይደለም። ዛሬም ለጎንደር፣ ዛሬም ለአካባቢው፣ ዛሬም ለኢትዮጵያ መጸለይ አለበት። ትላንት ሌሊት እንደገና ዛሬ አሁን ራሱ ከሰዓታት በፊት ለዚህ ፕሮግራም እንኳን ለዚህ interview ስጸልይ ያየሁትን ነገር በዚህ ሁኔታ መናገር እፈልጋለሁ። ሌሊት ላይ ከኡጋዴ እስከ አዋሽ ያለው በሁከት እየታመሰ ትልቅ የሆነ ትርምስ ሆኖ የቤተ ክርስቲያን መሪዎችም የወረዳ መሪዎች የዞን መሪዎች መምራት አቅቷቸው መግራት አቅቷቸው የሚነሳውን ቀውስ እና በጽሁፍ ምንድነው ማነበው የታወሩ መሪዎች ይላል እና ወደ ሚኒስትሮች እና ወደ ትልልቅ ባለስልጣኖች ወደ ሀገሪቱ መሪዎች ራሱ በሚደውሉበት ሰዓት መግራትና መቆጣጠር አንችልም የሚል ምላሽ ሲሰጡ እግዚአብሔር አሳይቶኝ በጸሎት ነው የቆየሁት። አሁን ከሰዓት በኋላ ይሄ ሌሊት በራእይ ያየሁት ነው። አሁን ደግሞ ከሰዓት በኋላ እየጸለይኩ በዓለም ካርታ ላይ እኔ ለዚህኛው ፕሮግራም ነው ስጸልይ ነበር። አሁን እኛ ለምናደርገው ፕሮግራም እየጸለይኩ እግዚአብሔር ምን አሳየኝ? በዓለም ካርታ ላይ ያበዱ ሰዎች ነው የማየው። ሰው ያበዱ ሰዎች አሉ እና ምንድን ነው ብዬ እየጸለይኩ እያለ እግዚአብሔር ዘፍጥረት ምዕራፍ 1 ዘፍጥረት ምዕራፍ 6 ከ1 እስከ 8 ያለው ነው የሰጠኝ። የሰጣችሁን ጊዜ በጣም ውስን ስለሆነ የእናንተም የአየር ሰዓት በጄኤምኤም ያለው እሁድ ከሰዓት በኋላ ያለው የጄኤምኤም ሰዓታችሁ በጣም ውስን ስለሆነ እኔ እዚህ ላይ ማቆም ይኖርብኛል። ግን ከዘፍጥረት ምዕራፍ 6 ከ1 እስከ 8 ተነስቶ ትውልድ እንዲጸልይ፣ ስለ ምስራቅ ኢትዮጵያ እንዲጸለይ፣ በምስራቅ ኢትዮጵያ ያላችሁ አብያተ ክርስቲያናት እንድትጸልዩ፣ ቁልቢ ያላችሁ፣ ጅጅጋ ያላችሁ፣ ባቢሌ፣ ሐረር፣ ድሬዳዋ፣ አለማያ ያላችሁ ሰዎች፣ ጨለንቆ ያላችሁ ቅዱሳን ይሄ ጉዳይ አየር ላይ ከዋለ ሰዓት ጀምሮ እንድትጸልዩ። ትልቅ ጥፋት ይመጣል። Manageable አይደለም። መንፈስ ቅዱስ ካልተቆጣጠረው ፖሊስ፣ አገር መከላከያ ወዘተረፈን እኛ ካልረዳናቸው፣ ቤተክርስቲያን ከመንግስት ጋር ካልቆመች፣ ከጸጥታ አካል ጋር ካልቆመች ሰፊ destruction Great destruction is coming in our future። በቀጣይ ሳምንታት ይሁን ወራት ነው አመታት አላውቅም። ለማንም አልተናገርኩም። ባለቤቴ ብቻ ነው የሰማች። ምክንያቱም ቤት ነው ያለሁት፣ ቤት ነው ያልኩት። ስለዚህ እንደዚህ አይነት ነው ያለ፣ ምን ትላለህ መፍትሄ ብላችሁ ልትጠይቁኝ ስለምችሉ እሱን expect ስለማደርግ ወይም elaboration የምትፈልጉት ካለ ወደ መፍትሄው ከመሄዴ በፊት ወንድሜ ብስራት ወደ አንተ ልምጣ።
በጣም ጥሩ። እሺ፣ እግዚአብሔር ይባርክ። ጥሩ መልእክት ነው እያቀረብክ ያለው። ከዚሁ ጋር አሁንም እንዳነሳኸው ነው ይህንን ጥያቄ ያው መጠየቄ አይቀርም እና አሁንም ቢሆን እነዚህ መሪዎችና ህዝቡ ምን ማድረግ አለባቸው? መፍትሄውስ ምን ይሁን ትላለህ?
አምስት ነጥቦች፣ አምስት ነጥቦች። አንደኛ መመለስ፣ ሁለተኛ ክብሩን ማስመለስ። አሁን እየተዘጋጀሁበት ሩቡን ያክል ጽፌያለሁ። እሱም እግዚአብሔር ሌሊት ላይ የሰጠኝ ነው። ክብሩን ማስመለስ እና let the glory of God turn back፣ የእግዚአብሔር ክብር እንዲመለስ፣ ክብሩ ስለሸሸ ከቤተ ክርስቲያን መንፈሴን ከሰው ላይ አንስቻለሁ አለ። ይሄ ዓለም አቀፍ ጥሪ ነው እና በቀደም ዕለት ከጎንደሩ ጸሎት ጋር ተያይዞ ባቀረብኩት መልእክት ከእግዚአብሔር የለየን ማን ነው? Who separated us from his presence የሚል ነው እና ይሄንን ማግኘት መቻል አለብን። ክብሩን ማስመለስ አለብን። በቀደም ዕለትም በፌስቡክ ላይ ይገኛል። እሱ መልእክት spread ቢደረግ፣ ወደ ቅዱሳን ቢደርስ፣ ዩቲዩብ ላይ ቢጫን በጣም ደስተኛ ነኝ። የ62 ደቂቃ መልእክት ነው። ከእግዚአብሔር የለየን ፍልስፍና፣ ሳይንስ ወይስ ምን ያለ እንደሆነ ወገኖቼ ከክብሩ መለየት ነው። Assessment need ሆኗል። Revelation አይደለም አገልግሎቱ፣ divine guidance አይደለም። ምን ይሻሉ፣ ምን ያስፈልጋቸዋል ሳይሆን assessment need ነው፣ consumerism ነው እና ክብሩን ማስመለስ። ሶስተኛው Great Commission ን በፍጥነት ማስኬድ ነው። Great Commission ን። አራተኛው ግን በ Great Commission ውስጥ ያለ independent ነጥብ አድርገን ልናነሳው የሚገባ ደቀ መዝሙርነት ነው። የመጨረሻው ለንጥቀት መዘጋጀት ነው። አገልግሎቶች፣ ዝማሬዎች፣ ምልጃዎች፣ ስነ መለኮት ኮሌጆች፣ የተለያዩ ministry ዎች፣ ሚዲያዎች፣ የቴሌቪዥን ተቋማት CJ TV፣ Holy TV፣ Kingdom TV፣ ኤልሻዳይ ቴሌቪዥን፣ GMM፣ ሌሎች ቻናሎች በሙሉ ለንጥቀት መዘጋጀት እንደሚያስፈልግ ብናስተምር፣ በዚህ አምስት ነጥቦች ላይ ብናሽከረክር፣ ምህዋራችን በእነዚህ አምስት ነጥቦች የተቆነደለ፣ ቁንዳላ ታውቃላችሁ፣ የተቆነደለ፣ የተሸረበ፣ የተገመደ እና ሹሩባ የተሾረበ እና ስለዚህ የተቆነደለ ቢሆን፣ የተገመደ ቢሆን እግዚአብሔር ይመልሰናል። አሁንም ኢትዮጵያን እና ኤርትራውያንን እግዚአብሔር ለ revival ይጠቀማል ብዬ አስባለሁ። እጅግ በጣም አመሰግናለሁ። ወንድሜ ይልቃልና ብስራት GMM ቴሌቪዥን የምጽአቱ አዋጅ ነጋሪ ministry ን እጅግ አድርጌ አከብራለሁ፣ አደንቃለሁ። እግዚአብሔር ያስፋችሁ። የእግዚአብሔርን የልብ ትርታ እያገለገላችሁ ስለሆነ ይሄ የንጥቀት ጉዳይ የዘመነ ፍጽምት ጉዳይ ባለቤት ስላገኘ እግዚአብሔርን እጅግ አድርጌ አከብራለሁ። ሻሎም።
ሻሎም፣ አሜን። እሺ፣ እግዚአብሔር አምላክ አብዝቶ ይባርክ ፓስተር መስፍን ስለሰጠህን የማንቂያ መልእክትና ማብራሪያ። በተለይ ወቅታዊ በሆኑት ጉዳዮች ላይ ልንነቃ ይገባል። ወቅታዊ ድምፁን እግዚአብሔር ሲያሰማ መስማት ደግሞ የግድ ነው። እግዚአብሔር በአንተ ውስጥ ስላስቀመጠው ጸጋና እየሰማህ እያዳመጥክ ደግሞ ስለምታሸጋግርልን መልእክቶች በእኔና በምጽአቱ አዋጅ ነጋሪ ሚዲያ ስም እግዚአብሔር አምላክ አብዝቶ ይባርክህ፣ አንተና ቤተሰብንም ይባርክ ይጠብቅ እላለሁ። መልካም ጊዜ፣ ተባረክ።
አሜን።
እሺ፣ እግዚአብሔር ይባርክ ፓስተር መስፍን ስለሰጠን ማብራሪያ። እንግዲህ ወገኖቻችን የዘመኑ መቋጫ ላይ እንዳለን የኢየሱስ ክርስቶስ መምጣትና ሙሽሪቱን ለመውሰድ ሰፈር መድረሱን የሚያሳብቁ በርካታ ምልክቶችን እንግዲህ እያየን ነውና ልናስተውል ዘንድ ይገባል። የትንቢቱ መፈጸሚያም አንሆን። ጨልመን ልናጨልም ሳይሆን ብርሃን ልንሆን ተጠርተናልና ልንነቃ እጅግ ግድ ይላል። ለምድራችንም ሰላም አበክረን እንድንጸልይ ይገባል። በዚህ ዝማሬ ሕዝባችንና ምድራችንን በእግዚአብሔር ፊት እናቀርባለን። ወደዛ እናመራለን።
የተቀበረባት በቁጣው በትር ተመታ ያነከሰች ከሐሳቤስ መች ተለየች፣ ከጭንቀቴስ መች ተለየች፣ ከጸሎቴስ መች ተለየች። ቀኑም ቢለዋወጥ ዘመን ቢፈራረቅ ሮሮዋ ብዙ የእናት አገሬ ጠንቅ ማነው ነህምያ ቁስሏን የሚጠግን አፍረተ ሥጋዋ እርቃኗ ሳይባክን? ጭጋጉ እስከሚለቅ ድፍርሱ እስኪጠራ እግዚአብሔር በምሕረት ፊቱን እስኪያበራ አፈርሽ ረግፎ መሰናጠል ቀርቶ ተዋርደሽ ለእግዚአብሔር እጅሽ ተዘርግቶ ኢትዮጵያ ቀኑ እስከሚደርስ ወደ አምላኬ ላልቅስ፣ ወደ አምላኬ ላልቅስ። አስባት እናት አገሬን ምሕረትህ ከሁሉም በላይ ሰላምታ ይምጣ ከሰማይ፣ ሰላምታ ይምጣ ከሰማይ። ከአድማስ ማዶ ያለች ምድር የማስባት እትብቴ ስወለድ የተቀበረባት በቁጣው በትር ተመታ ያነከሰች ከሐሳቤስ መች ተለየች፣ ከጭንቀቴስ መች ተለየች፣ ከጸሎቴስ መች ተለየች። የፈረሶች ኮቴ የሰረገላ ድምፅ የትውልድ ጥፉ ከእግዚአብሔር የሚያመጥ መዘዝ ጎተተባት በጉዞ ምድር ቁጥር አልቻለውም የበድኗን ቀንበር። ጭጋጉ እስከሚለቅ ድፍርሱ እስኪጠራ እግዚአብሔር በምሕረት ፊቱን እስኪያበራ አፈርሽ ረግፎ መሰናጠል ቀርቶ ተዋርደሽ ለእግዚአብሔር እጅሽ ተዘርግቶ ኢትዮጵያ ቀኑ እስከሚደርስ ወደ አምላኬ ላልቅስ፣ ወደ አምላኬ ላልቅስ። አስባት እናት አገሬን ምሕረትህ ከሁሉም በላይ ሰላምታ ይምጣ ከሰማይ፣ ሰላምታ ይምጣ ከሰማይ። ከአድማስ ማዶ ያለች ምድር የማስባት እትብቴ ስወለድ የተቀበረባት በቁጣው በትር ተመታ ያነከሰች ከሐሳቤስ መች ተለየች፣ ከጭንቀቴስ መች ተለየሽ? ከጸሎቴስ መች ተለየሽ? ቁጣው ነደደባት ምድራችን ራደች፣ እህሉን በአንበጣ ወይራችንን በተምች ገሞራና ሰዶም ሆናለች ምድሪቱ። በቃሽ በላት ዛሬ ደግ አምላክ አቤቱ። ጭጋጉ እስከሚለቅ ድፍርሱ እስኪጠራ እግዚአብሔር በምሕረት ፊቱን እስኪያበራ አፈርሽ ረጥቦ መሰናክል ቀርቶ ተዋርደሽ ለእግዚአብሔር እጅሽ ተዘርግቶ ኢትዮጵያ ቀኑ እስከሚደርስ ወደ አምላኬ ላልቅስ፣ ወደ አምላኬ ላልቅስ። አስባት እናት አገሬን ምሕረትህ ከሁሉም በላይ ሰላምታ ይምጣ ከሰማይ፣ ሰላምታ ይምጣ ከሰማይ። አስባት እናት አገሬን ምሕረትህ ከሁሉም በላይ ሰላምታ ይምጣ ከሰማይ፣ ሰላምታ ይምጣ ከሰማይ። አስባት እናት አገሬን ምሕረትህ ከሁሉም በላይ ሰላምታ ይምጣ።